ቻይና የኢትዮጵያን የ10 ዓመታት የልማት እቅድ እንደምትደግፍ የአገሪቱ የውጭ ጉዳይ ሚኒስቴር አስታወቀ። ከኢትዮጵያ ጋር ያላትን የልማት ትብብር አጠናክራ መቀጠል እንደምትፈልግም ሚኒስቴሩ ገልጿል። ኢትዮጵያ ከዓለም አቀፉ የክህሎት ድርጅት የሙሉ አባልነት ሰርተፊኬት ተቀበለች። ኢትዮጵያ የድርጅቱ አባል መሆኗ የኢንዱስትሪ ትስስር ለመፍጠር እንደሚያስችል የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ገልጸዋል። የኢትዮጵያ አየር መንገድ የ2024 የአፍሪካ ቱሪዝም አመራር ፎረም ላይ የላቀ የቱሪዝም ትራንስፖርት ሽልማት አሸነፈ። በተመሳሳይ አየር መንገዱ የስታር ዋይድ አዋርድ 2016 ቀልጣፋ አገልግሎት ሰጪ የመንግስት ተቋም በመባል በህዝብ ድምጽ ተሸላሚ ሆኗል። በቢሾፍቱ እየተከናወነ ያለው የኮሪደር ልማት ስራ ሲጠናቀቅ የከተማዋን የቱሪስት መስህብነት በይበልጥ እንደሚጨምር የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። ከንቲባዋ በቢሾፍቱ ከተማ የኮሪደር ልማት ስራዎችን ጎብኝተዋል። የኢትዮጵያ አየር መንገድን ደህንነት አደጋ ላይ ለመጣል ተንቀሳቅሰዋል በተባሉ ስድስት ግለሰቦች ላይ በፌዴራል ከፍተኛ ፍርድ ቤት ክስ ተመሰረተ።